ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ ሰላምታዬ በያላችሁበት ድረስ። ቪዲዮውን like በማድረግ ጀምሮም በዚህ የመረጃ ሰዓት አነጋጋሪና መሰማት ያለባቸው አንገብጋቢ ጉዳዮችን በስፋት ሰብሰብ አድርጌ አሰማችኋለሁኝ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሉን subscribe፣ ቪዲዮ like፣ share ና የተሰማችሁን ለአገር ይበጃል የምትሉትን comment ላይ በማስቀመጥ እስከ ፍጻሜው ድረስ በትዕግስት አብራችሁን ቆዩም። በቅርቡ ሳውዲ አረቢያ ሃሎዊን የተሰኘ በዓል አክብራ የዓለም ሙስሊሞች ቁጣቸውን በተለያዩ ማህበራዊ ሚዲያዎች እያሰሙ ነው። ታላላቅ አሊሞች፣ ኡስታዞች፣ መሻይኮች በድርጊቱ አዝነውም ሲያለቅሱም አስተውለናል። ለመሆኑ ሃሎዊን ምንድን ነው? ሃሎዊን ሁሌም October 31 ምሽት ላይ ነጮቹ ወይም ሙሽሪኮች የሚያከብሩት በዓል ነው። በዓሉ በውስጡ ብዙ የሽርክና ከኢስልምና ጋር በግልጽ የሚቃረኑ ድርጊቶች ወይም እምነቶችን ይዟል። በዓሉ የሁሉም ቅዱሳን ምሽት በመባል የሚታወቅ ምዕራባውያን የሚያከብሩትና ጣዖታውያን መገለጫዎች ያሉትም ነው። ምሽት ሙት መናፍስትና ጠንቋዮች የሚያከብሩት የሚታዩበት ወይም የሚገለጹበት ነው ብለው ያምናሉም። ይገለጣሉ ብለው የሚያምኗቸውን ሴት ጠንቋዮች በጥቁር ባርኔጣ ይመስላሉም። ስለሆነም ሕፃናት ጥቁር ባርኔጣ፣ የሙታን አጽም ቅርጽ ያላቸው ጭንብሎችን ያለብሷቸዋል። ይህ በዓል አጀማመሩ የሴልቲክ ህዝቦች ወይም ጥንታዊ የአየርላንድ፣ ስኮትላንድ እና ዊዝሊያን ህዝቦች ያከብሩት የነበረ ሰምሃይን በዓል ነበር። የስምሃይን በዓል ለጣዖት አምላኪያን የሴልት ህዝቦች የዓመቱ የመጀመሪያ ቀን ሲሆን ቀኑም የሙታን ቀን በመባል ይታወቃል። በዚህ ዓመት የሞቱ ሰዎች ነፍሳት ወደ ህያው ምድር እንዲመለሱ የሚፈቀድላቸው ቀን ነው ብለው ያምኑ ነበርም። በዓሉ አሁን ላይ በምዕራባውያን ዘንድ ራሱን አሳድጎ በመከበር ላይ የሚገኝ የሸይጣን አምልኮ በዓል ሆኗል። ሰማያን በውስጡ እነዚህን ዋና ዋና ነገሮች ይዟል። አንደኛም በውስጡ trick or treating የሚሉት ልማድ ወይም ሽርክ አለበት። ሕፃናት የሃሎዊን አልባሳት በመልበስ በየቤት እየዞሩ ጣፋጭ ነገሮች እንዲሰጣቸው ይጠይቃሉም። በር ያንኳኩና ለሚከፍተው ሰው trick or treat ይሉታል። ስጥ ወይም ትሸወዳለህ እንደማለት ሲሆን ይህ ማለት ለሕፃናቱ ጣፋጭ ነገሮችን የማይሰጥ ከሆነ በእርሱ ወይም በንብረቱ ላይ ማታለል ወይም ማስደንገጥ ወይም ድግምት እንደሚያደርጉበት ማስጠንቀቂያ ወይም ዛቻ ነው። ሁለተኛም ሰዎችን በማስደንገጥ እንግዳ ልብሶችንና ጭንብሎችን በመልበስ የሞት ታሪኮችን በመናገርና አስፈሪ ፊልሞችን በማሳየት ያከብሩታል። ቤቶችንና ጎዳናዎችን በዱባዎችና በሚያስፈሩና በሚያሸሙጡ ሸይጣናዊ አስፈሪ ጨዋታዎች በማድመቅ ያከብሩታልም። ሶስተኛም ከትልልቅ እስከ ሸይጣናዊ ቅርጽ ያላቸው ጭንብሎችን ያደርጋሉ። ይህም ቅዱሳን በሚነሱበት ሌሊት እርኩሳን መንፈሶችም ስለሚነሱ እንዳያውቁን በማለት የሚያደርጉት ነው። ለሕፃናት ቸኮሌቶችንና ጣፋጮችን የማይሰጥ ሰው እርኩሳን መናፍስት ይቆጡበታል ብለው ያምናሉም። አራተኛ እሳትና ችቦዎች የሚያቀጣጥሉ ሲሆን ይህም በዚያች ምሽት የሚበሩ እርኩሳን መናፍስትን ይጠብቀናል ወይም ያባረርልናል ብለው ስለሚያምኑ ነው። ወይም ሰማያን የምትባለው መንፈስ ደጋሚና ተንኮለኛ ናት ብለው ስለሚያምኑ፣ በዚች ሌሊት ደግሞ ደጋሚዎች በሰማይ ላይ ይበራሉ ብለው ስለሚያምኑ ከእርሷ ለመጠበቅ ነው። አምስተኛም አጠቃላይ በዓሉ የሸይጣን አምልኮት በዓል ሲሆን የሸይጣን ቅርጽ ያላቸው ምልክቶችና የሰው ደምን ለሸይጣን መገበር የሚገልጹ ትዕይንቶችንና መገለጫዎችን ያቀርባሉም። ስድስተኛም ሙታኖች ወደ ምድር ይመለሳሉ ብለው ስለሚያምኑ በምሽቱ በሙታኖች ቀብር ላይ ሻማ ያበራሉም። በአጠቃላይ እነዚህ እምነቶችና ድርጊቶች በአላህ መካድን፣ በመጨረሻው ቀን መካድን፣ ለድግምት ወደ ሸይጣኖች በመቃረብ ሽርክና ኩፍርን መፈጸም አጭቀው የያዙ ናቸው። ስለሆነም ሃሎዊን የሽርክ በዓልና እነርሱን የሚያከብርም ሙሽሪክ የሚሆንበት በዓል እንጂ ቢድአህ ተብሎ ብቻ የሚታለፍ ጉዳይ እንዳልሆነ በርካታ አሊሞች እየተናገሩ ይገኛሉ። አሊሞችም በዚህ ዙሪያ አላህ በተከበረ ቃሉ እንዲህ ይላል ሲሉ ተናግረዋል። የአደም ልጆች ሆይ፣ ሰይጣንን አትገዙ፣ እርሱ ለእናንተ ግልጽ ጠላት ነውና በማለት እናንተን አላዘዝኩምን ሰይጣንን እንድትገዙ እያለ የሳውዲ መንግስት የሰይጣንን አምልኮ አገሩ ላይ እንዲከበር በማድረጉ በተለያዩ ማህበራዊ ሚዲያዎች የሳውዲ መንግስት መላው የዓለም ሙስሊሞች እያወገዙት ይገኛሉ። አሁንም ተቃውሞው ቀጥሏል።
يا محمد بن سلمان، والله لو أقابلك أقسم بالله وعزة الله وجلال الله لو أقابلك، شوفوني أحلف، أحلف بالله العلي القدير لو أقابلك في أي مكان والله العظيم لا أحب راسك لأنك كفو وللعز والمرجلة عنوان سياسي وشجاع. آه يا قو.
رسول الله صلى الله عليه وسلم ينقص من حقه ويرسم اليوم برسومات لا يعلمها إلا الله، ثم لا نجد حتى لا حكومات ولا شعوب تنتفض من أجل رسول الله صلى الله عليه وسلم.
لمن أساء، ونقول لمن أساء: يا من أسأت برسم فيه مشفعنا، شلت مدى الدهر والتاريخ كفاك، كيف اجترأت، كيف اجترأت على خير الورى سفاك.
በሌላ ዜናም ትግራይ ክልል አዲግራት ከተማ አቅራቢያ የመሬት መንቀጥቀጥ መከሰቱ ተሰማም። በአዲግራት ከተማ አቅራቢያ ደረሰ የተባለው የመሬት መንቀጥቀጥ 4.1 ሬክተር ስኬል እንደሆነና የደረሰውም ትናንት ሌሊት 9 ሰዓት ገደማ እንደሆነ ቮልካኖ የተሰኘው ድረገጽ ዘግቧል። የመሬት መንቀጥቀጡ ያደረሰው ጉዳት መጠን እስካሁን አልተገለጸምም። የህወሓት ታጣቂዎች በዛታ ከተማ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ተሸሽገው ተገኙም። አሸባሪው ህወሓት የረባ የውጊያም ሆነ የህይወት ተሞክሮ የሌላቸው በሺዎች የሚቆጠሩ ታዳጊዎችን ወደ ጦር ግንባር ልኮ ከባድ መሳሪያ በተተኮሰ ቁጥር መግቢያና መውጫ እየጠፋባቸው በማይገመቱ ስፍራዎች ጭምር ተሸሽገው እየተገኙ ነው። በሰቆጣ ግንባር የተሰለፈው አንድ የህወሓት ታጣቂ የተገኘበት ቦታ ለተመልካችም ለሰሚውም አስገራሚ ሆኗል። አሸባሪ ቡድኑ ከዛታ ተሸንፎ ከሸሸ በኋላ ታጣቂው በከተማው የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ተሸሽጎ ተገኝቷል። ታጣቂው ወደ ጽሕፈት ቤት የገባው ጠላትህ ብልጽግና ነው ተብሎ ለመደምሰስ ሲሆን ለፓርቲው የአባልነት ጥያቄ ለማቅረብ ምንጮቻችን ግን አላረጋገጡም። ከሽሬ ወደ አክሱም በሚወስደው ዋናው መንገድ ውቅሮ ማይ በምትባል አካባቢ የህወሓት ታጣቂዎች በአሳቻ ሰዓት ጥቃት ለመፈጸምና ዋናውን መንገድ ለመቁረጥ ያደረጉት ጥረት አልተሳካምም ተብሏል። ጀግናው የመከላከያ ሰራዊት በርካቶችን መደምሰሱም ተሰምቷል። በአድዋ እጅ የሰጡ የህወሓት ታጣቂዎች እጅ ለመስጠት የተገደድነው ተተኳሽ አጥተን ነው ሲሉ ተናግሯል። ከዚህ በተጨማሪም ሸዊት ማርያም በሚባል አካባቢ እርምጃ የተወሰደባቸው ሶስት የህወሓት አዋጊዎች አንገታቸውን ቆርጠው ሰውረውታልም ተብሏል። ገሚሱ የህወሓት አመራር ትጥቅ ለመፍታት ተስማምቷል ተባለም። በድርድሩ ላይ መንግስት ያነሳው ትጥቅ የመፍታት ሀሳብ አብላጫዎቹ የህወሓት ተደራዳሪዎች ከድርድሩ ውጭ ያሉትም ተስማምተዋል። ጥቂቶች ግን ለዚህ ነው እንዲህ እየተዋጋ ነው ብለው አሻፈረን ትጥቅ አንፈታም ብለዋልም ተብሏል። ድርድሩ ስፍራ ካሉት ብቻ እንኳን ስናይ ጌታቸውና ጻድቃን ተናንቋል ነው የተባለው። ጌታቸው ትጥቅ እንፍታ፣ መፍታቱ ላይ በሀሳብ ደረጃ እንስማማና እኛ የምንፈልገውን ደግሞ እንጠይቅ የሚል ቁርጠኛ አቋም ይዟል ነው የተባለው። ትጥቅ እንደምንፈታ አስበን እኛ ደግሞ የራሳችንን ጨምረን እንጠይቅ፣ ከዛ የሚያግባባን ከሆነ እንስማማለን ብሏልም ነው የተባለው ጌታቸው ረዳም። ጻድቃን ደግሞ የተዋጋ ነውና ያ ሁሉ የትግራይ ወጣት ያለቀው እንዲህ ትጥቅ ለመፍታት አይደለም፣ ለስማችንም ለክብራችንም አይሆንም፣ ትጥቅ እንፈታለን የሚለው ቃሉን እንኳን እንዳታስቡ ሲል ለጌች አስተያየትና ጠንከር ያለ ጠጠር ያለ ማስጠንቀቂያ ሰጥቷል ነው የተባለው። እንግዲህ ይህ ሀሳብ ከድርድር ውጭ ባሉትም የህወሓት አባሎችና ደጋፊዎች ዘንድ ከፍተኛ ክርክርና ሰጣ ገባ ውስጥ ከቷቸዋል ነው የተባለው። በተለይ ድርድሩ ላይ ያሉት ጠረጴዛ ዙሪያ ሲቀመጡ ምንም መናበብ አልቻሉም። በጣም ብዙ ቦታዎች ላይ እየፎረሹ የመንግስት ተደራዳሪዎች እና የአፍሪካ ህብረት አደራዳሪዎች እየታዘቧቸው ነው ተብሏል። እየተሰማ ያለው ነገር ፈጣን ምላሽ ይፈልጋል። ከታች ያለው መልእክት ነዋሪዎች እየተሰማ ነው። አንደኛም በወረጃ አርሶ ሙሉ የገጠር ቀበሌና ከተማ ቀሬ ጓሃን ቀን ቀን ብቻ ነው መንግስት የሚያስተዳድረው፣ ሌሊት ሸኔ ነው ብለዋል። ሁለተኛም ኩዩ ወረዳ ሙሉ 34 የገጠር ቀበሌ የሚያስተዳድረው ሸኔ ነው ተብሏል። ገብረ ጉራቻ ከተማ መንግስት ቀን ቀን ሌሊት ደግሞ ሸኔ ነው የሚያስተዳድረው ተብሏል። ደግም ወረዳ ሙሉ የገጠር ቀበሌ፣ ሀምቢሶ ከተማ፣ ሂድቡ አቦቴ ወረዳ ሙሉ የገጠር ቀበሌ፣ እዛም ኤጅሬ ከተማን ብቻ ቀን ቀን መንግስት ሌሊት ሸኔ ነው የሚያስተዳድረው ተብሏል። ያዮ ጉልሌ ወረዳ ሙሉ የገጠር ቀበሌ ፊታል ከተማን ብቻ ቀን ቀን መንግስት ነው የሚያስተዳድረው፣ አዳሩን ደግሞ ኦነግ ሸኔ ነው ተብሏል። በእነዚህ አምስት ወረዳ ምንም የመንግስት መዋቅር የሚባል የለም። የማህበራዊ ተቋማት አገልግሎት ማለትም ትምህርት ቤት፣ ጤና ጣቢያ ሙሉ በሙሉ የሉም።
ግማሽ በላይ ተቃጥለዋል፣ ወድመዋል፣ ግማሹ አገልግሎት አይሰጡም። በሺህ የሚቆጠሩ የመንግስት ሰራተኞች፣ መምህር፣ የጤና ሰራተኞች ከጤና ኤክስቴንሽን ነርስ እስከ HO ድረስ ለ3 ዓመት ሙሉ ያለ ስራ ደሞዝ እየተከፈላቸው ነው ተብሏል። ለጉዳዩ ትኩረት ቢሰጥ መልካም ነው እንላለን። ሰሜን ኮሪያ ጠንካራ እርምጃዎችን እወስዳለሁ ስትል አሜሪካ ላይ ዛተች። ፒዮንግያንግ ባወጣችው የማስጠንቀቂያ መግለጫም በዋሽንግተንና በደቡብ ኮሪያ መካከል የሚደረገው መጠነ ሰፊ የአየር ላይ ልምምድ ግጭት ቀስቃሽ ነው ብለዋለች። የአገሪቱ ጥምር ጦር ልምምድ እንቅልፍ እንደነሳት የገለጸችው ፒዮንግያንግ ሀገራቱ ከድርጊታቸው የማይቆጠቡ ከሆነ እርምጃ እንደምትወስድም ነው North Korea Central News Agency አንድ የኮሪያ ባለስልጣናትን ዋቢ አድርጎ የዘገበው። የሰሜን ኮሪያ ባለስልጣን ሀገራቸው ሉዓላዊነቷን፣ የህዝቦቿን ደህንነትና የግዛት አንድነቷን ከማንኛውም የውጭ ወታደራዊ ስጋት ለመከላከል አስፈላጊ እርምጃዎችን ለመውሰድ ዝግጁ ናት ሲሉም አስጠንቅቀዋል። በሌላው አነጋጋሪ ንግግርም የዩክሬኑ ፕሬዝዳንት ኮሜዲያኑ ቮልዲሚር ዜለንስኪ ለኢትዮጵያ ለመላክ ያዘጋጀሁትን እርዳታ የራሽያ እብድ መሪዎች እንዳይሄድ አግተውታል ሲሉ ተናግረዋል። በቅርብ ጊዜ ውስጥ አውሮፓ የሙስሊም ሀገራት የጦር መሳሪያ መሞከሪያና መፎካከሪያ ትሆናለች ብሎ ማንም አያስብም ነበር። አውሮፓውያኖች ግን በተደጋጋሚ ሙስሊም ሀገራት ላይ የመሳሪያ መሞከሪያ አድርገዋል። ለምሳሌ ሊቢያን፣ ሶሪያን፣ አፍጋኒስታን፣ የተለያዩ በርከት ያሉ አረብ ሀገራት ላይ ያሻቸው መሳሪያ ሲሞክሩባቸው ኑሯል። የዩክሬን ሰማይ ያልታሰበውን እያስተናገደ ይገኛል። ህዋውን የቱርክና የኢራን ድሮኖች የቀዘፈበት የጎረሱትን እሳት ከተቃራኒ አቅጣጫ ሆነው እየተፉበት ነው። ኢራንና ቱርክ በዩክሬን የሚያደርጉት የጦር መሳሪያ ፉክክር በአጭር ጊዜ የሚቆም አይመስልም። የቱርክ ድሮኖችን መቋቋም የከበዳት ሩሲያ የተሻለ አማራጭ ወዳለችው የኢራን ድሮኖች ፊቷን ለማዞር ጊዜ አልፈጀባትም ነበር። እናም የኢራንን ገዳይ አውዳሚ ድሮኖች በኪዮቭ ሰማይ ላይ ለቀቀቻቸው። ኪዮቭም ነደደች፣ ተንቀጠቀጠች። ይህ ማካበድ አይደለም። ውድመቱን የተመላከተ የኢራንን ድሮኖች ኃይል ምት ማስተባበል አይቻልም። ይህ የኢራን ድሮን የበላይነት ግን ብዙ ጊዜ የሚቆይ አይመስልም። ምክንያቱም ቱርክ ድሮኖቿን ለሌላ ተልዕኮ እያዘጋጀቻቸው ነውና። የቱርክ ባይራክተር ድሮኖች የኢራንን ሻሂድ ድሮኖች አየር ላይ ለመልቀም ተዘጋጅተዋልም ብሏል። የቱርኩ ባይራክታር ድሮን ዋና ኃላፊው ሃሉክ ባይረክታር በሰጠው መግለጫም ባይረክታርና አኪንጂ ድሮኖችን የተቃራኒ ድሮኖችን ብቻም ሳይሆን የጦር አውሮፕላኖችንና ሄሊኮፕተሮችን ከአየር ላይ ለመምታት የአየር ለአየር ሚሳኤል ጥቃት ለማድረግም ዝግጅታችንን አጠናቀናል ብሏል። ይህ ከሆነ የሩሲያ ጦር መርከብ ያሰመጡት የቱርክ ድሮኖች ኢላማቸው ወደ ጦር ጀት ማዞራቸው አይቀርም ተብሏል። የኢራን ድሮኖችን አስመልክቶ ዋና ኃላፊው በሰጡት ገለጻም የኢራን ሻሂድ ድሮኖች ቀስ ብለው የሚበሩ፣ ከፍተኛ ጩኸትና በዝቅተኛ ከፍታ የሚበሩ በመሆናቸው ለእኛ ቀላል ኢላማዎች ናቸው ብሏል። ሩሲያ የኢራን ድሮኖችን መጠቀሟን ተከትሎ ዩክሬን ከፍተኛ ድንጋጤ ውስጥ መግባቷ ይታወቃል። የዩክሬን ፕሬዝዳንት ቮልዲሚር ዘለንስኪ አደገኝነቱን ከተናገሩ በኋላ የኢራን ድሮኖች በዩክሬን ላይ ከፍተኛ ውድመት እያደረሱ ነው፣ ዋና ዋና ተቋሞችም አደጋ ውስጥ ናቸው በማለት መግለጹ ይታወሳል። ኢራን የቱርክ ድሮን ቴክኖሎጂ ለመብለጥ ምን አይነት ሌላ ግኝት ይዛ ትመጣለች የሚለው በጉጉት የሚጠበቅ ነው። ለማንኛውም ግን ጊዜ ተገለባባጭ ነውና በአውሮፓ ምድር ላይ የሁለቱ ሙስሊም የመካከለኛው ምስራቅ የጦር ቴክኖሎጂ ፉክክር እያሳየን ነው። ዓለምም በአግራሞት እየተመለከተ ነው።